ሰላም ጤና ይስጥልን። የሬድሲ ሚዲያ ተከታታዮቻችን፣ ለዛሬ ያዝናቸው መረጃዎች ይዘን ቀርበናል። Subscribe እያደረጋችሁ እንድትከታተሉን በመጋበዝ ርዕሶቹን እናስቀድማለን። ኢትዮጵያ የባህር በር ያጣችው በሴራ ነው ሲሉ የታሪክ ተመራማሪ ዶክተር ኢብራሂም ሙሉሸዋ ገለጹ። ተመራማሪው ኢትዮጵያ የባህር በር ለማግኘት እያደረገችው ያለው ጥረት መጠናከር አለበት ብለዋል። በዝርዝር እናየዋለን። ሰባት ኢትዮጵያውያን ስደተኞች በረሃብና በውሃ ጥም በባህር ላይ መሞታቸው ተነገረ። ይህ አደጋ በሳምንት ውስጥ ያጋጠመ ሌላ አሳዛኝ ክስተት ሆኗል። በዝርዝር እንመለከተዋለን። ከውጭ በጋና የአየር ኃይል ሄሊኮፕተር ተከስክሶ የሀገሪቱ ቁልፍ ባለስልጣናት መሞታቸው መሰማቱና የሱዳን ጦር በተባበሩት አረብ ኤሚሬት አውሮፕላን ላይ ጥቃት ሰነዘረ የሚሉ ዜናዎችን ይዘናል። አብራችሁን ቆዩ። ኢትዮጵያ የባህር በሯን ያጣችው በቅኝ ገዢዎች ሴራና በወቅቱ በነበረው መንግስት ድክመት ነው ሲሉ የታሪክ ተመራማሪው ዶክተር ኢብራሂም ሙሉሸዋ ገለጹ። የታሪክ መምህርና ተመራማሪው ዶክተር ኢብራሂም ሙሉሸዋ የቅኝ ገዢዎች ቀድመው የያዟቸውን ሀገራት እየከፋፈሉ ኢትዮጵያ ማግኘት የነበረባትን የባህር በር ባለቤትነትና ሌሎች የጥቅማ ጥቅሞቿን አሳጥተዋታል ብለዋል። ቅኝ ገዢዎች አፍሪካን ከፋፍለው ለመግዛት ያደረጉት ሴራ ኢትዮጵያን የባህር በር ባለቤትነት ካሳጧት ምክንያቶች አንዱ መሆኑንም አስረድተዋል። ከዚህ ባለፈ ደግሞ በቀድሞ ጊዜ በነበረው መንግስት ድክመት የተነሳ ኢትዮጵያ የባህር በር ባለቤት እንዳትሆን መደረጉን አንስተዋል። የኢትዮጵያ የባህር በር ባለቤትነት የሚቃረን የትኛውም ስምምነት የተሳሳተ እንደሆነ ጠቁመው ከሕግ እንዲሁም ከታሪክ ጋር የሚጣረስ አካሄድ መኖር እንደሌለበት የታሪክ ተመራማሪው ገልጸዋል። በቀጣይም ኢትዮጵያ የባህር በር ባለቤትነቷን በዲፕሎማሲያዊና ሰላማዊ መንገድ በስፋት በማቅረብ ለዓለም አቀፉ ማህበረሰብ እንዲሁም ለጎረቤት ሀገራት ማስረዳት እንዳለባት ተናግረዋል ሲል ኢቢሲ ዘግቧል። ሰባት ኢትዮጵያውያን ስደተኞች በረሃብና በውሃ ጥም መሞታቸው ተነገረ። ከሶማሊያ ወደ የመን በመጓዝ ላይ ከነበሩ ስደተኞች መካከል ሰባት ኢትዮጵያውያን በረሃብና በውሃ ጥም መሞታቸው የዓለም አቀፍ ስደተኞች ድርጅት አይኦኤም አስታውቋል። ድርጅቱ 82 ህጻናትን ጨምሮ 250 ኢትዮጵያውያን ስደተኞች የጫነችው ጀልባ የመን በሚገኘው አርቃህ አካባቢ ደርሳለች ብሏል። ይሁን እንጂ ሰባት ስደተኞች በመንገድ ላይ በረሃብና በጥም ሞተዋል ሲል አስታውቋል። የተባበሩት መንግስታት ባወጣው መግለጫ ድርጅቱ በየመን የሚገኙ ቡድኖች ከቦሳሶ ሶማሊያ በመነሳት ከ7 ቀናት አስከፊ ጉዞ የተረፉ ሰዎችን ህይወት አድን እርዳታ ማድረጋቸውን ገልጿል ሲል አናዶሉ ዘግቧል። ከፈረንጆቹ 2025 መጀመሪያ ጀምሮ በምስራቁ መስመር ከ350 በላይ ስደተኞች መሞታቸውንና ያሉበት አለመገኘቱን ገልጿል። ከዚህ አደጋ ቀደም ብሎ ባለፈው እሁድ 154 ኢትዮጵያውያን ስደተኞች የጫነች ጀልባ በየመን የባህር ዳርቻ ሰጥማ 68 ሰዎች ህይወት አልፏል። 74 የሚሆኑት ደግሞ ያሉበት አለመታወቁን የተመድ የስደተኞች ድርጅት ማስታወቁ የሚታወስ ነው። ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት አገልግሎት ተጀመረ መባሉ ከእውቅናው ውጭ መሆኑ ሚኒስትሩ ገለጸ። የትራንስፖርትና ሎጂስቲክስ ሚኒስቴር ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት ተጀመረ በሚል የተሰራጨው ዘገባ ከሚኒስቴር መስሪያ ቤቱ እውቅና ውጭ ነው ሲል ገልጸዋል። አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን በትላንትናው ዕለት ቢቢሲ አማርኛ ዘግቦ ነበር። ድርጅቱ ባለፈው ሳምንት እሁድ በይፋ አገልግሎት መስጠት መጀመሩን የአቢሲኒያ ሌግዠሪ ኮች ዳይሬክተር ሚካኤል ጀምስ ማቺዮ ተናግረዋል። እንደ አቶ ሚካኤል ገለጻ አቢሲኒያ ሌግዠሪ በየቀኑ በናይሮቢና በአዲስ አበባ መካከል የህዝብ ማመላለስ ስራዎች ይሰራል። ይሁን እንጂ የትራንስፖርትና ሎጂስቲክስ ሚኒስቴር ባወጣው አጭር መግለጫ ይህንን አላውቀውም ብለዋል። ሚኒስቴሩ ቢቢሲ አማርኛ በድረገጹ አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታወቀ በማለት የዘገበው መረጃ ከሚኒስቴር መስሪያ ቤቱ ህጋዊነቱን ሳያረጋግጥ ነው ብሏል። ይህንን ተከትሎም ሌሎች ሚዲያዎችም አሰራጭተውታል ብሏል። ሚኒስቴሩ እንደ ሀገር በ2018 በጀት ዓመት በሁለቱ ሀገራት መካከል ትስስር ለመፍጠር ይህንን አገልግሎት ለመጀመር እቅድ የተያዘ መሆኑንም አሳውቀዋል። ወደ ውጭ መረጃዎቻችን ስናልፍ በጋና የአየር ኃይል ሄሊኮፕተር ተከስክሶ የሀገሪቱ ቁልፍ ባለስልጣናት መሞታቸው ተሰማ። የጋና ኮሚኒኬሽን እንደገለጸው ሄሊኮፕተሩ የተከሰከሰው ከአክራ ተነስቶ ከዋና ከተማው በስተሰሜን ምዕራብ ወደምትገኘው ኦቦአሲ ከተማ በማምራት ላይ ሳለ ነው። ሶስት የበረራ ሰራተኞችንና አምስት የሀገሪቱን ከፍተኛ ባለስልጣናት ይዞ የነበረው Z9 የተሰኘ ሄሊኮፕተር በገጠመው የመከስከስ አደጋ አውሮፕላኑ ውስጥ የነበሩ ሁሉም ሰዎች ህይወታቸው ማለፉ ተገልጿል። በአደጋውም የሀገሪቱን የመከላከያ ሚኒስትር ኤድዋርድ ኦማን ቦአማህ እና የአካባቢ ጥበቃ ሚኒስትሩ ኢብራሂም ሙርታላ መሐመድን ጨምሮ የብሔራዊ ዲሞክራሲያዊ ኮንግረስ ገዢ ፓርቲ ምክትል ሊቀመንበር፣ የብሔራዊ ደህንነት ከፍተኛ አማካሪና የበረራ አባላት በጥቅሉ 10 ሰዎች ሕይወታቸው ወዲያውኑ ማለፉን ተረጋግጧል ብሏል። የሱዳን ጦር በተባበሩት አረብ ኤሚሬት አውሮፕላን ላይ ጥቃት ሰነዘረ። የሱዳን ጦር በዳርፉር ክልል ስትራቴጂካዊ በሆነችው ኒያላ ከተማ በሚገኘው አውሮፕላን ማረፊያ ላይ ጥቃት መሰንዘሩ ተዘግቧል። የመንግስት ደጋፊ ሚዲያ የሆነው የሱዳን ቴሌቪዥን እንደዘገበው ጥቃቱ የተሰነዘረው አውሮፕላን ማረፊያው ሲያርፍ በነበረ የተባበሩት አረብ ኤሚሬትስ አውሮፕላን ላይ ነው። በሪፖርቱ መሰረት አውሮፕላኑ የሱዳን ጦር የኮሎምቢያ ቅጥረኛ ተዋጊዎች ናቸው ያላቸው ወታደሮች ይዞ ነበር ብሏል። በጥቃቱ ከ40 በላይ የኮሎምቢያ ቅጥረኛ ወታደሮች መሞታቸውን ዘገባው ገልጿል። ኒያላ አውሮፕላን ማረፊያ በአሁኑ ወቅት በጀነራል ሐምዳን ዳጋሎ በሚመራው የሱዳን ፈጥኖ ደራሽ ጦር RSF ቁጥጥር ስር እንደሚገኝ ይታወቃል። የሱዳን ጦር በተደጋጋሚ የተባበሩት አረብ ኤሚሬትስ ለሱዳን ፈጥኖ ደራሽ ጦር ድጋፍ ታደርጋለች የሚል ክስ ሲያቀርብ፣ የተባበሩት አረብ ኤሚሬትስ በበኩሏ ይህንን ክስ ስትክድ ቆይታለች። የተወደዳችሁ የቻናላችን ተከታታዮች፣ ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እያመሰገንን ቻናላችንን ወደ ብዙ እንዲዳረስ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። መልካም ጊዜ።